ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሻ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ዛሬ ደግሞ የተወሰኑ ጥያቄዎች ልካልኝ ነበረ። እነሱን ጥያቄዎች ደግሞ ብቻዬን መመለስ አልችልም። ስለዚህ ሰው ጋር ሆኜ ለመመለስ እሞክራለሁ። ከሰዎች ጋር ያኔ እደውላለሁ። የሆነ ሰው ጋር እንደዚህ እንደዚህ አይነት ጥያቄ ተጠይቄያለሁ። ስለዚህ እስኪ ያብራራልኛል አያብራራልኝም አብረን እናያለን። Okay፣ ይመቻችሁ።
ምን መጨረሻ አለሽ?
ዋላይ መጨረሻ አለኝ እንዴ፣ አለኝ እንጂ እንዴ ነው የሌለኝ። እሺ ወደ ጥያቄው ልግባ። አላልክም? ጮክ በል ደግሞ። እሺ ስኬት ማለት ምን ማለት ነው? አንተ ስኬት ብለህ የምትይዘው ምንን ነው? ለምሳሌ አንድ ሰው ስኬታማ ነው ስንል ምንን ሲያሳካ ነው? ስኬት ማለት በጥቅሉ ምን ማለት ነው?
ስኬት ማለት ግብ ነው። ግብ ማለት ደግሞ መጀመሪያ ያሰበሽበት በዚህ ለምሳሌ በአመት ሊሆን ይችላል፣ በወር ሊሆን ይችላል፣ በቀን ሊሆን ይችላል። በተለያየ መልኩ ይህንን ነገር በዚህ መንገድ በዚህ በኩል ሄጄ የራሴ ማድረግ አለብኝ። ትዳር ሊሆን ይችላል። ለምሳሌ ትዳር ስረት አድርገን ለምሳሌ የዚህ አመት ዋነኛው እቅዴ ግቤ ትዳር መመስረት ነው። የራስሽ የሆነ ሰው ካለ በህይወትሽ ወይም ደግሞ ወንዱም ደግሞ በየራሱ የሆነች ሴት ካዘጋጀ ማለት ነው። በዚህ አመት ትዳር መጀመር አለብኝ ብሎ እንዳለው ማለት ነው። ይሄ ዝም ብሎ jump የሚለው ነገር ሳይሆን ሲጀምር ፕላኑ ትክክለኛ ሆኖ ማለት ነው። በቃ አሳካዋለሁ ጀምሮ የፈጸመው ነገር ለምሳሌ ትዳር መመስረት አለብኝ ብሎ እንዳለው በዚህ አመት ትዳሩን የሚፈልገውን ነገር ከፈጸመ ህልሙን አሳካ ነው የምንለው። ፍላጎቱን አሳካ ነው። ስኬት ማለት ያልነውን ነገር እናደርገዋለን ያልነውን ነገር ፈጽመን ስንገኝ ያን ህልማችንን ያን ፍላጎታችንን አሳካን ብለን መናገር እንችላለን። እና ስኬት ደግሞ ዝም ብሎ አይደለም። ስኬት ዝም ብሎ በምርቃና ሳይሆን የተጠና የታሰበበት ጉዳይ የተባለበት ሲሆን በጣም ያምራል። ዝም ብሎ እግረ መንገድ አይደለም ስኬት። በዚህ አመት የትምህርት እንትኔን ጥሩ ውጤት በተሻለ እንትን ከፍ አድርጌ አንድ ተማሪ ማለት ነው። ቅድም በትዳር አለ፣ አሁን ደግሞ በትምህርቱ ደግሞ አንድ ተማሪ የተሻለ ውጤት አምጥቼ የምፈልገውን ነገር ማግኘት አለብኝ ብሎ እንዳለው ማለት ነው። አድምቶ አጥንቶ ተግቶ ፈግቶ እነዚህን ሁሉ ነገሮች አድርጎ ማለት ነው የሚፈልገውን ነጥብ ካገኘና ማግኘት አለብኝ ብሎ መጀመሪያ ሲያስበው የነበረውን ነገር ካገኘ ይህንን ስራ ወይም ደግሞ የመጨረሻውን ግቡን ምንድን ነው ብሎ የሚጠራው ስኬት ነው የሚለው። ምክንያቱም ተሳካልኝ ነው የሚለው። ሳስበው የነበረውን ነገር አሳካሁት ነው የሚለው። ስኬት ይህም ነው በሁሉም ዘርፍ ማለት ነው። አንድ ቦታ ላይ መገደብ አንችልም። ስኬት ይሄ ነው እንግዲህ።
እሺ አመሰግናለሁ። ወደ ሁለተኛው ጥያቄ ሄዳለሁኝ። በራስ መተማመን ማለት ምን ማለት ነው? ለእኛስ ያስፈልገናል ብለህ ታስባለህ?
ግድ ነው እኮ ሰው እኮ በራስ መተማመን ከሌለው፣ በራስ መተማመን ማለት እኮ ራስሽን አምነሽ ማለት ነው። እኔ ይህንን ነገር ማድረግ እችላለሁ ብለሽ ስትይ ማለት ነው። ለምሳሌ ሰዎች የሆነ ነገር ሲሆኑ ታያለሽ። ተምረው ስኬታማ ሲሆኑ ከቅድሙ ጋር አብሮ ተያያዥነት አለው። አንድ ሰው በሆነ መንገድ የሆነ ነገርን ሲያሳካ ስትመለከች አንቺም ያንን ነገር የማድረግ እኔም ብቃቱ አለኝ ብለሽ ማሰብ ስትጀምሪ confidence ነው፣ በራስ መተማመን ነው። ምክንያቱም እነሱም ሰው ናቸው እኔም ሰው ነኝ ብለሽ ማሰብ ትጀምሪያለሽ አይደለም። ሰዎች አቋራጭ ነገር ካገኙ በአቋራጭ የሆነ ቦታ ሲደርሱ ልክ ተስፋ እንደምትቆርጭው ማለት ነው። ምክንያቱም አንቺ በዚህ በኩል አሳካዋለሁ ብለሽ በቀጥተኛው መንገድ እፈጽመዋለሁ ያልሽውን ነገር ሰዎች በአቋራጭ ማለት ነው በተለያየ ጥቅማ ጥቅም እድለኛ ወይም ደግሞ ከአንቺ ፈጥነው ቦታው ላይ ስታያቸው የሆነ ስሜትሽ የሚጎዳበት ነገር አለ። ለምሳሌ አንቺ ተምረሽ ለፍተሽ አፈር ድሜ በልተሽ ማለት ነው ልታገኘው የሚገባሽን ስራ አንድ ሰው ማለት ነው በዘመድ አዝማድ በተለያዩ ጉዳዮች ማለት ነው ለቦታው የማይመጥን ሰው ቦታው ላይ ተቀምጦ ስታይ የሄድሽባቸውን መንገዶች የመጣሽባቸውን ልፋቶችሽን ምናምን አስበሽ ማለት ነው የሆነ እንትን ውስጥ ትገቢያለሽ፣ የሆነ vision ውስጥ ማለት ነው። ምንድን ነው እየተካሄደ ያለው የሚለው ነገር ሰው ውስጣችን ይፈጠራል። ነገር ግን አንድ ሰው ደግሞ በራስ መተማመን በራሱ በጣም የሚተማመን ሰው ከሆነ ደግሞ ይሄን ሰው ገፍቶ ለመጣል ራሱ ይከብዳል። ምክንያቱም ሌሎች መንገዶች እንዳሉ ማሰብ ይችላል ጭንቅላቱ። ይሄ ነገር አልሆነም ማለት ነው በራሱ የመተማመን እንትኑ ከፍተኛ ስለሆነ ማለት ነው ይሄን አጣሁ ብሎ ቁጭ ብሎ የሚያለቅስበት ጊዜ ነው። ስለዚህ ራሱን ቀየር ያደርግና እንደገና ሌላ ነገርን የኔ ብሎ የሚፈልገውን ነገር ለማሳካት እንደገና ተፍ ተፍ ማለት ይጀምራል። ይሄን ሲያደርግ በራሱ ውስጡ ባለው energy፣ ውስጡ ባለው ኃይል፣ ውስጡ ባለው እውቀት እምቅ ማለት ነው። በእንደዚህ አይነት ነገሮች ላይ ፍጹም እርግጠኛ ስለሆነ ነው። ይሄ ደግሞ ፍጹም እርግጠኛነቱ ደግሞ አንድ ሰው በራሱ ይተማመናል የሚለውን ነገር ማንም ሰው እንትን ይለዋል ማለት ነው። ምክንያቱም ብዙዎቻችን ስንባባል እንደውም የምንባባለው ነገር አለ። ምንድነው አንተ በራስህ አትተማመንም እንዲህ ይባላል አይደል? ለሆነ ነገር ፍርሃት ሲያድርብን ይሄንን ነገር እኔ አልችልም፣ ይሄንን ነገር እኮ እኔ እንደዚህ ለማድረግ እኮ አቅሙ የለኝም እንደዚህ ብሎ የሆነ ስጋቱን የሆነ ፍርሃቱን የሆነ ነገሩን ሲናገር ምንድን ነው አንተ በራስ መተማመን ይኖርህ እንጂ ምንድን ነው በራስ አትተማመንም ማለት በአንቺነትሽ ማለት ነው። ምክንያቱም በራስሽ ማትተማመኝ ከሆነ ማንም ሰው በአንቺ አያምንም። ማንም ሰው በአንቺ ማመን አይችልም። መተማመን ማለት እኮ በራስ መተማመን ማለት እኮ ለራስሽ ዋጋ መስጠት፣ ለራስሽ ከፍ ያለ ቦታን መስጠት ነው። ራስሽ ያላከበርሽውን ማንነትሽን ሰዎች የሆነ ቦታ ያስቀምጡልኛል ብለሽ ማሰብ አይጠበቅብሽም። ስለዚህ በመጀመሪያ ደረጃ አንቺ ጋር ያለውን ነገር ማውጣት መቻል አለብሽ። ብዙ ነገር እንዳለ አንቺ ጋር እነዛን ነገሮች ደግሞ ማድረግ እንደምትችይ ፍጹም በተሞላበት እንትን ማለት ነው በወኔ ያ ነገር አለኝ ብለሽ ማለት ነው ይዘሽ መውጣት አለብሽ። አንዳንዶች ብዙ ነገር አላቸው፣ ግን ይሄ መንፈስ ስለሚወጣቸው ማለት ነው የትም ሳይሄዱ መሀል ላይ stuck አድርገው ነው የሚቀሩት። ይሞክሩትና በቃ ሰዎች በእኔ አይተማመኑም እንላለን። ያ ነገር አእምሯችን ላይ የሚመጣው ሰዎች ሳያምኑብን ቀርቶ አይደለም። መጀመሪያ እኛ ራሳችንን ማመን የሚለውን ነገር ማለት ነው እሱን ነገር ስላጠፋ ነው። ሲጀመር ያን ነገር ማዳበር ያለብን በራስ መተማመን ማለት ከዚህ ስሜት የወጣ አይደለም። ሰውየው ማናችንም ውስጣችን ያለ መንፈስ ነው። መግደልም ወይም ደግሞ አውጥተን ማሳየት የምንችለው እኛ ነን። አጥፊም አልሚውም እኛ ነን እንጂ በተፈጥሮ የሰው ልጅ ይሄ እንትን ተሰጥቶታል። ግን አልችልም ብሎ ሲል ማለት ነው ያጠፋዋል። እችላለሁ ብሎ መስራት ሲጀምር ደግሞ ከራሱ ባለፈ ሰዎችን ይጠቅምበታል። በራሱ የሚተማመን ሰው ከራሱ ባለፈ ሰዎች ይተማመኑበታል ማለት ነው፣ ያንን ሰው ማለት ነው። በራሱ የማይተማመንን ሰው ግን እንኳን ሰው ሊተማመንበት ቀርቶ ማለት ነው በራሱ እንኳን የሆነ አንድ እርምጃ እንኳን ወደፊት መሄድ አይችልም። ለምን? በራሱ እኔ ያበቃልኝ ነኝ፣ እኔ ችግር አለብኝ ብሎ አምኖ ራሱን ያሰረ ሰው ነው። ስለዚህ ራሱን ፈቶ እችላለሁ ብሎ በ confidence ወደፊት እየተራመደ ስራዎች መስራት ከቻለ ማንም ሰው በእርሱ ይጠቀማል፣ እርሱም ለራሱ ይጠቅማል።
Yes፣ አንድ ሰው confidence ሲኖረው ብዙ ነገሮችን ማድረግ ይችላል።
እና ይሄ ነገር
Confidence ከሌለን ምንም ነገር ማድረግ አንችልም። ለምሳሌ እኔ ካሜራ ፊት ለመውጣት confidence ከሌለኝ ማድረግ አልችልም። ግን ባለኝ ነገር confidence ኖሮኝ በቃ እችላለሁ ብዬ ካመንኩበት ግን አዎ፣ ብችል እንኳን አልችልም ብዬ ራሴን ካሳመንኩት በራስ መተማመን የለኝም ማለት ነው።
አዎ እኮ ይሄንን እኮ ነው የምልሽ። ቅድምም እኮ የምልሽ ምንድን ነው፣ ሰዎች ገና ያልሰጡንን ስም ለራሳችን መስጠት እንጀምራለን። ለምሳሌ እንዲህ ሊሉኝ ይችላሉ ብለሽ ሰዎች ያላሉትን ማለት ነው፣ እንዲህ ቢሉኝስ እያልሽ ለራስሽ እየነገርሽው ራስሽን ማለት ነው በዛ ነገር ማጥቃት ከጀመርሽ፣ ገባሽ፣ ወደዛ ወደምትፈልጊው መውጣት ከፍ ማለት ወደምትፈልጊበት ቦታ ሲጀመር አትወጪም።
Yes. አልችልም።
ለምን?
ሁሌም ራሴን አግቼው ነው የምኖረው ማለት ነው።
ሰዎች ያላሉሽን ነገር፣ ሰዎች በሆነ ነገር ሲባባሉ ሰምተሻል። ሰዎች በሆነ ነገር ሰዎችን ሲያሸማቅቁ ሰምተሻል፣ ወይም ደግሞ ሲሳቀቁ አይተሻል። እና ሰዎች በዛ መልክ እኔን እንትን ቢሉኝስ የሚለውን ነገር ለራሳችን እየነገር ነው ማለት ነው። ራሳችንን ፈሪ እናደርገዋለን። ራሳችንን በራሳችንን የራስ መተማመን መንፈሳችንን እኛው ነው የምንገለው እኮ ነው የምልሽ። ገባሽ? ሰዎች እንዲህ ሊሉኝ ይችላሉ።
ስለዚህ አሁን ለሰዎች ምንድን ነው ማስተላለፍ የምንፈልገው? በራስ መተማመናችን ከፍ ሊል ይገባል። ራሳችን ዝቅ ማድረግ የለብንም። ምንም ነገር ቢሆን confidence ሊኖረን ይገባል።
ምክንያቱም ሰዎች ምንም ነገር እኮ ሊሰጡሽ ይችላሉ አይደለ እንዴ? አንቺ ደፍረሽ በወጣሽበት ነገር እኮ በየትኛውም ነገር ማለት ነው ከሁሉም መልካም ነገር አትጠብቂ፣ ከሁሉም ደግሞ መጥፎ ነገር አትጠብቂ። የሆነ ከፊሉ ምትፈሪውን ምትሰጊውን ነገር የሚሰጥሽ አለ። ከፊሉ ደግሞ ፍጹም ያልጠበቅሽውን የሚሰጥሽ አለ። ከፊሉ ደግሞ ስትጠብቂው የነበረውን ነገር የሚሰጥሽ ሰው አለ። ገባሽ? ግን መድረኩ ላይ ስትመጪ ነው ያንን ነገር ማስተናገድ የምትችይው ማለት ነው። አንዳንዶች ከመጡም በኋላ በራስ የመተማመን ብቃት የለኝም፣ በቃ እኔ አልችልም ወደ ማለት የሚሸጋገሩት ምንድን ነው? ይሄንን ሁሉ ነገር እንኳን አልፈው ከወጡ በኋላ ማለት ነው ሂስ መቀበል ያቅታቸዋል። ሂስ ማለት ትችት ማለት ነው። ሂስ እኮ ስድብ አይደለም። ይሄ ነገር በዚህ በኩል ችግር አለበት ስትባይ ማለት ነው በራስ መተማመን መንፈስ ነገሩን ተቀብለሽ ቀይረሽ መምጣት ማለት ነው።
ከቻልኩ ማሻሻል ነው እንጂ ያለብኝ አልችልም ብዬ ራሴን ማሳመን አይጠበቅብኝም።
ቀይረሽ ለመምጣት ራስሽን ማዘጋጀት ማለት ነው።
የአንድን ነገር አስተካክይ ብለህ፣ ለምሳሌ የተበላሸ ነገር አይተህ ይሄን ነገር አስተካክይ ብትለኝ አሻሽዬ ለመምጣት መሞከር እንጂ ወይ እኔ እኮ አልችልም ብዬ በዛው መቅረት አይጠበቅብኝም።
እኮ በራስ ይሄ ምን መሰለሽ፣ ይሄ በራስ የመተማመን ብቃት ያላቸው ሰዎች የሚያስተናግዱት ነገር ነው። ገባሽ? ሂስን ማለት ነው። አንዳንዶቹ ሂስ መጥረቢያ ይሆንባቸዋል።
አሁን አጠር አጠር አድርገህ
ገና እንደመጡ ማለት ሲመቱ።
ሶስተኛው ጥያቄ ቅንነት ምንድን ነው? ቅንነት በህይወታችን ጎጂ ነው ወይስ ጠቃሚ ነው?
ቅንነት እኮ ያው ዞሮ ዞሮ መልካም መሆን ማለት ነው አይደለ? መልካም ሰው ሁን ማለት ነው። ቅን ሁን ስንል መልካም ሁን ነው። ስለዚህ መልካምነት ለራሳችን ነው፣ መጀመሪያ ለራሳችን ነው የሚጠቅመን። ቅን መሆን ለራሱ ነው መጀመሪያ ለሰውየው ነው የሚጠቅመው። ምክንያቱም በአንድ ሰው ህይወት ውስጥ ማለት ነው ለምሳሌ የሆነ ነገር በማድረግ፣ ሰዎችን በመጥቀም፣ ለሰዎች የሆነ ነገር በጎ በማድረግ መጀመሪያ የሚጠቀመው አድራጊው ሰውዬ ነው። ሰው የሚደረግለት አይደለም። ለምን? ምክንያቱም የመንፈስ እንትኑ መጀመሪያ በመስጠት፣ ምክንያቱም በአንድ ሀዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ከታችኛው እጅ የላይኛው እጅ ይበልጣል አሉ። ምን ማለት ነው? ከተቀባይ እጅ ሰጪ እጅ ይበልጣል ከላይ ያለው ማለት ነው። እና ለሰዎች የሚሰጥ ሰው ምንም ነገር ማለት ነው መጀመሪያ የሚጠቀመው መንፈሳዊ እርካታ የሚያገኘው ሰጪው ነው፣ ቅን የሆነው ሰውዬ ነው። ለምሳሌ ቅንነት ማለት ምንድን ነው? ለራሴ መገልገል፣ ለእኔ የሆነ ነገር ጥቅም ይሰጠኛል ብዬ የማስበውን ነገር ወንድሜ ቢጠቀምበት፣ እህቴ ብትጠቀምበት ብዬ ያንን ነገር አሳልፌ የመስጠት ቅንነት ነው። ይሄ በመጀመሪያ ደረጃ ማለት ነው። የተረፈንን መስጠት አለ
እሺ፣ ይሄ ማለት የኔ የሆነ ነገር በጣም የምፈልገውን ነገር አሳልፌ ስለሰጠኋት ግዴታ እኔ የምፈልገውን የሚያስፈልገኝን ህይወቴ ላይ አስፈላጊ ነገር የሆነ አሳልፌ ብሰጣት እሱ ቅንነት ነው እንደሚባለው?
እጅግ የሚያስፈልገን። ይሄ ነው ቅንነት ማለት። ምክንያቱም አሁን ለምሳሌ እኔ 200 ብር አለኝ ልበልሽ፣ ገብቶሻል? ለአንቺ መስጠት ካለብኝ ለምሳሌ 100 ብር ስጠኝ ብትይኝ ማለት ነው፣ 100 ብር ከኔ ብትፈልጊ ለሆነ ጉዳይሽ ማለት ነው፣ 100 ብር መስጠቴ መልካምነት ነው። ገብቶሻል? ነገር ግን 200 ብር ፈለገች፣ እኔ ያለኝ ደግሞ 200 ብር ነው። ለምሳሌ የፈለግሽው አንቺ ከኔ 200 ብር ሆኖ መውሰድ ፈለግሽ የሆነ ሀጃ፣ እኔ ደግሞ ያን 200 ብር እፈልገዋለሁ ለሆነ ሀጃዬ ማለት ነው። ከኔ ጉዳይ የአንቺ ጉዳይ ይበልጣል ብዬ የምፈልገውን ነገር አሳልፌ ስሰጥሽ ምን ይባላል? በቅንነት እኮ ነው ያንን ያደረግኩት።
ያ
ምክንያቱም መከልከል እኮ ማለት እኔም እኮ ጉዳይ አለኝ ብዬ መናገር እችላለሁ። ግን ከዛም ባለፈ ከመልካምነት ባለፈ ቅን ሆንኩኝ ማለት ነው። ምክንያቱም ቀን የሚለው እኮ ቃሉን ራሱ እኮ ዘለሽ ካሰብሽው ቀና ማለት ነው፣ የሆነ የተቃና ነገር ማለት ነው።
ያ
ስለዚህ የተሻለ ከመልካምነት የተሻለ ነው። እከሌ እኮ ቅን ነው፣ እከሌ እኮ መልካም ነው ብለሽ ብታስቀምጪ ሁለቱ እስቲ ሁለት ሰዎች እናስቀምጠሽ እከሌ እኮ መልካም ሰው ነው በይ እና እከሌ ደግሞ ቅን ሰው ነው በይ። ከእንትን ሻል ያለ ነገር ነው ቅንነት ማለት ነው። በቅንነት እንላለን። ለምሳሌ አሁን ራሱ social media ለምንድን ነው በቅንነት ደምሩ ይባላል የምንለው? ሁላችንም መደመር እንፈልጋለን፣ ሁላችንም ጥቅም እንፈልጋለን አይደለ?
ያ
እባካችሁ ከመልካምነት ባለፈ ቅን ነገር ውስጣችሁ ኖሮ ኑና ከኔ ጋር ቤተሰብ ሆኑኝ ነው፣ ቅን ሁኑ ነው የተሻለው ማለት ነው። ስለዚህ ቅንነት ማለት
እሺ፣ ይህን ቅንነት ካልነው እኔ ለምሳሌ የኔን ባል አንድ ሴት መታ ትውደደው፣ በጣም ከኔ ማለት ከኔ አብልጣ ሳይሆን ከኔ አብልጣ ትውደደው አትውደደው አላውቅም፣ ግን በጣም ብታፈቅረው የኔን ባል ባሌን አሳልፌ ልስጣት?
ይሄ አሁን ያለሽ ይሄ ወደ ሰውኛ ስትቀይር፣ ምክንያቱም አንድ ሰው ማለት ነው ልስጣት አልስጣት የሚለውን ነገር ያን ሰው እንደ material አይደለም የምናየው። በመሀልሽ ያለው ሰው ሰው እኮ ነው አይደለ እንዴ? ልክ እንደተፈቀረው ሁሉ እሱም ማፍቀር መውደድ አለበት አይደለ?
ያ
እንደ ዕቃ የምትቀያየሪው ነገር አይደለም የሰው ማለት ነው።
No፣ እንደዛ ሳይሆን አሁን ይሄ ከራሴ ለምሳሌ እሷን ላለመጉዳት አሳልፌ ብሰጣት።
ለምሳሌ አንዲት ሴት መጣችና ያንቺ ባል አዳምጪኛ፣ ጥያቄ ቆይ ጥያቄ ወደዚህ ነይልኝ፣ እኔ ወደምለው ነይልኝ፣ እየመጣሁልሽ እኮ ነው። ለምሳሌ የአንቺን ባል የሆነች ሴት ወደደችው፣ ገብቶሻል? ለምን ወደድሽ ኃጢአት ነው ብለሽ እንትን ማለት አትችይም።
ያ
ምክንያቱም በሰዎች ልብ ውስጥ የሚፈጠር ነው። በአንቺ ልብ ላይ የተፈጠረ የነበረ አይነት መንፈስ ሊሆን ይችላል። ግን ምንድን ነው እሷ እንደወደደችው ባልሽ መውደድም ማፍቀርም ሊኖርበት ይገባል። ገባሽ? ባልወደደው ባላፈቀረው ወይም ደግሞ ከአንቺ ውጪ መጨመር አለብኝ ብሎ ባላሰበው እንትን ማለት ነው መሀል ላይ እሱ እንደ material እንደ እቃ ሆኖ ማለት ነው ያችኛዋ ወደደችው ይሂድ አይሂድ የሚወሰንበት ነገር አለ። የሰው ልጅ ነው። ልክ እንደተወደደው ሁሉ መውደድ ልክ እንደተፈቀረው ሁሉ
ስለዚህ ቅንነት አይደለም ማለት ነው።
ሰው ነዋ። አሁን እኮ ሰውን ነው እኮ የምንሰጠው። በቅንነት ሰው ትሰጫለሽ እንዴ? እንዴ ያ እኮ ሰው እኮ ነው። ይሄ እኮ ግዑዝ ነገሮችን አለ ነው። ግዑዝ ነገሮችን ለምሳሌ ያነሳነው ነገር እኮ ኢኮኖሚያዊ አሁን ብር ሊሆን ይችላል፣ ሌሎች ጥቅማ ጥቅሞች።
ያ ያ
ሰውን ግን ስንሰጥ ማለት ነው ሲጀመር መስጠት አይባልም። ገባሽ አይደለ? ባሌ የሰጠሁት አይባልም ሲጀመር። ምክንያቱም ባልሽ እኮ አንቺ ስለሰጠሽው አይደለም የሚያገባው፣ ሁለተኛም ቢሆን አይደለ ተፈቅዶለት እንጂ
ካልፈቀድኩለት ማግባት አይችልም። ላ አይችልም።
ሌላ ሰፈር ይኸውልሽ፣ ሌላ ሰፈር ሄደን መጨቃጨቅ የለብንም። ሸርጡ ማለት ነው ኢስላም ያስቀመጠውን እኛ የምናስቀድመው ስሜታችንን ነው። ለወንዱ ይሄን ፈቅዶለታል አልፈቀደለትም ነው። ፈቅዶለታል።
No፣ ይኸውልህ ተፈቅዶለታል። በርጌ እዚህ ጋር ላይ ያዘ።
ቆይ እስኪ አስጨርሽኝና እንደማመጥ ሸሪያ እኮ ነው የምናወራው አይደለ?
እሺ።
ሸሪያ ውስጥ ስሜታችንን አንከትም። ረቂቅ አዋጅም አይደለም። እስኪ ተወያዩበትና ይሄ ነገር ትክክል ከሆነ እናንተ አይታችሁ ከዛ በኋላ ዋናውን ነገር ከእናንተ ስሜት በኋላ ባየነው ነገር ላይ እንትኑን እናጸድቃለን አለ የተባለው። ቁርአን ነው የወረደው።
No በርዬ
ቁርአኑ ግልጽ ነው። ለወንዱ የሰጠው ነገር ቆይ እስኪ እኔ ልጨርስና ማለት ነው ያልገባሽን ነገር ትነግሪኛለሽ። እኔ አሁን ስለ ሸሪያው እያወራሁ ስለሆነ ነው። ለወንዱ ልጅ መብት አለው የለውም? ምንም ክርክር በሌለው ማለት ነው።
መብቱ ነው። ነገር ግን እኔ ደግሞ ሌላ ሰው እንድነካብኝ አልፈልግማ። በቃ
ነገር ግን ሲመጣ ደግሞ ማለት ነው ችግር ነው። ለምን መሰለሽ? አፍራሽ ነው not እኮ ማለት ነው። ነገር ግን የምንለውን ነገር ስንጨምር ምን ልናደርግ
No እኔ ሌላ ሰው በፍጹም እንድነካብኝ አልፈልግማ።
እየጠየቅሽኝ ነው፣ እየተከራከረን ነው። እኔ እኮ እያስረዳሁሽ ነው። ሳዲ ለወንዱ መብት አለው የለውም? መብቱን የሰጠው ማን ነው ስልሽ ሸሪያው ነው አልሽኝ። ነገር ግን ብለሽ የምትጀምሪ ከሆነ መብቱን የሚያሳጣ ነገር የሆነ ሀሳብ ልታመጪ ነው። ሀሳብ የሚጨመርበት አይደለም። ወንዱ ልጅ በፈቀደው ነገር ከሆነ ለምሳሌ እኔ አልቀጥልም አንድ ነገር ነው። አንቺ ከእሱ ጋር በዚህ አልቀጥልም አንድ ነገር ነው እንጂ አያገባትም ወይም ደግሞ እንደዚህ እንደዚህ ብለሽ ደግሞ ከፊት ከሸሪያው ፊት መቆም አትችይም። ገባሽ አይደል?
አልችልም አልችልም፣ አውቃለሁ። ግን የጋራ ሁኜ የጋራ ይዤ አልኖርም። በቃ 4 ነጥብ።
ይሄ አንቺ ነው። ይሄ አሁን ይኸውልሽ፣ አሁን ወደ መስመርሽ መጣሽ። ለምን መሰለሽ? ይሄ የአንቺ ስሜት ነው፣ ግላዊ ስሜትሽ ነው እንጂ ሸሪያውን የሚነቀንቅ ሀሳብ አይደለም።
ያ
ምክንያቱም ሸሪያው ለወንድ ልጅ ከሰጠ
ሸሪዓውን እየነካሁ አይደለም። የራሴ በቃ የራሴ ልቤን የተናገርኩት።
ይሄ የራስሽ ነው፣ የኔ የሰዓዳ ስሜት ነው።
ያ
ሁለተኛም ሶስተኛም አራተኛም መሆን አልፈልግም። እሱ ከፈለገ እኔም በኋላ ሰው
በዚህ ቅንነት አላውቅም ለማለት ፈልጌ ነው። ገባ? በዚህ ከመጡ በዚህ አሁን በቅንነት ዳሪኝ ቢለኝ
ቀንም ማግባት አይችልማ። ቅንነት የምንከተው የት ቦታ ነው? አሁን ለምሳሌ በቅንነት ባልሽን ዳሪው ምናምን እኮ የሌለ ቁርአን እኮ አይልም ሲጀመር። በቅንነትም አይደለም እኮ እንትን የፈቀደው ቁርአን። ቅን የሚባል ነገር የለም። የሰው ልጅ ነው አይደለ? የሰው ልጅ ደግሞ ሩህ ያለው ነው፣ ማሰብ የሚችል ነው፣ ማስተንተን የሚችል ነው፣ መውደድም ማፍቀርም የሚችል ነው አይደለ እንዴ?
ያ
ለምሳሌ አንዲት ሴት መጣችና ለእኔ አፈቀርኩ ወደድኩ ብላ ማለት ነው እንጋባ ብትለኝ ያ ስሜት እኔ ውስጥ ከሌለ ማለት ነው ሰው ነኝ አይደለ? ምንም ነገር በሌለው ስሜት እዛ ውስጥ መግባት አልችልም። የሆነ ስሜት እኔ ጋር መፈጠር አለበት፣ ተመሳሳይ ነገር ማለት ነው። ስለዚህ የአንቺ ባል የሆነ ሰው በሆነ መንገድ ከሳበው ከአንቺ ውጪ ማለት ነው ባልሽን ከሳበውና እሱ ፈልጎ ቢያደርገው አጋዥ ፈቃጅ አካል አለው። ለዛ ለፈቃጅ አካሉ ደግሞ ቁርአኑ አንተን አይመለከትህም። ገብቶሻል? እኔ በሚገባው ለምሳሌ እኔ ለአንተ የሚያስፈልገው ነገር እየሰጠውህ ነው ብለሽ መከራከርም አትችይም። ለምን? መዛኙ ማን ነው? ሰውየው ነው፣ ሸሪያው አይደለም። ያፈቀረው ኪታቡ አይደለም፣ ሰውየው ነው አይደለም። የወደደው ሰውየው ነው እንጂ ኪታቡ አይደለም። ኪታቡ ወይም ደግሞ ቁርአኑ ያለው ፈቃድ ብቻ ነው የሰጠው። ማለት ትችላለህ ነው። ፈርድም አይደለም ምንም አይደለም፣ ሙባህ ነው፣ የተፈቀደ ነገር። የተፈቀደን ነገር ደግሞ ማለት ነው በሆነ ስሜት አንቺ መከልከል አትችይም። ለምሳሌ እኔ እንዲህ እያደረግኩለት ምናምን የሚለውን ነገር በራስሽ ከእሱ ጋር ተነጋግረሽ ልትፈጪው የምትችይው ነገር ነው። ግን ይህንን ነገር አሁን እንድትፈሩት ያደረጓችሁ ይህንን ሸሪያውን የሰጠውን እንትን እንድትፈሩት ያደረጓችሁ ደግሞ አሁን ላይ የሚታዩት ነገሮች የወንዶች እንትን ስለሆነ ፍራቻሽ ወይም ደግሞ ስጋትሽ ለምን ተፈጠረ ተብሎ አንቺም አትወቀሽበትም። ለምን ወይ ጓደኛሽ ይሄ በዚህ እንትን ወንዶች ሴቶችን ሲጎዱ አይተሽበት ሊሆን ይችላል። ገብቶሻል አይደለ? በሆነ ነገር ሲጎዳዱበት ስላለሽ ያ ነገር እኔም ጋር ሊመጣ ይችላል ብለሽ ስጋት ይኖርሻል። ለምን ሰጋሽ አይባልም። ፍራቻ ሊኖርሽ ይችላል። ለምን አፈራሽም አይባልም። ለምን ባየሽው ነገር ስለምትሄጂ ማለት ነው። ስለዚህ ሸሪያው ጋር ሄደን በስህተት ማለት ነው፣ አንዳንዶቹ በድፍረት ማለት ነው። እኔ እኮ ሸሪያው እኮ አንዳንዴ እኮ ዲነል ኢስላም ሁሉም ነገር የመቻ እቺ እንትኗ ብቻ አይባልም። በእንደዚህ አይነት ሀሳብ እንኳን መገለጽ የለበትም። ሸሪያ ከባድ ምክንያቱም ምንድን ነው ስሙ ትንሽ ግን ምናምን ብለን የምንላት ነገር አለች። ከተቀበልነው ሙሉን ነው የምንቀበል። ወንዶቹን አላህ በራሱ እንትን ይጠይቃቸው። ለምሳሌ እንኳን አይደለም አራቱንም ሶስቱንም ሁለቱንም ይቅርና አንዷንም ራሱ ለማግባት ሸርጥ ተቀምጦለታል አይደለ? አንዷንም እንኳን ለማድረግ ማለት ነው የራሱ ለማድረግ። ነገር ግን እጨምራለሁ በሚል እንትን ላይ በራሳቸው ባልና ሚስቶቹ በራሳቸው የሚፈቱት እንጂ ሸሪያው እዛ ጋር መጥቶ እዚህ ጋር እኮ ለአንተ ስለፈቀደልህ ምናምን በሚል ነገሮችን ማስተካከል
እሺ አሁን እዚህ ጋር አሁን የኢትዮጵያ ወንድ ማስተዳደር ይችላል ሶስት አራት ሚስት? ጠይብ
አንድ ሰው አይደለም፣ አንድ ሰው አይደለም።
ምሳሌ አሁን ለምሳሌ ቁጥር ማንሳት የሆኑ ሰዎች 100 ሰዎችን አየሽና እንዴት የሚያደርጉ ማለት ነው፣ ከሸሪያው ጋር አብረው የማይሄዱ፣ ዲኑ ያለውን ነገር ፈጽመው ያልተገኙ ሰዎችን 100 ሰዎች ስላየሽ 1000 ሰዎች ብለን ማውራት አንችልም። 1000 ሰዎችን ይወክላሉ ብለን መናገር አንችልም። ጥቂት ሰዎች ያንን ነገር ማድረግ አልቻሉም። ያንን ማድረግ አልቻሉም ተብሎ okay፣ ስለዚህ ሸሪያው እንግዲህ ለኢትዮጵያ እና ለምናምን ተብሎ አይደለም የመጣው፣ ለዓለም ነው አይደለ? ስለዚህ የኢትዮጵያ ወንድ የባንጋሊ የምናምን አይባልም።
ምንም ይሉት ነው እዳው ገብስ ነው ወሬ ቢያምሱ አልሰጥም ጆሮ ይብላኝ ለነሱ። እኔ አልሰማም የሰው ወሬ አገር ሊያስስ ላይዞር እግሬ። እኔ አልሰማም የሰው ወሬ አገር ሊያስስ ላይዞር እግሬ ወሬ እኔ አልሰማም ወሬ።